ሰላም ሰላም ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ። እናንተ እንዴት ናችሁ? ዛሬ ሩዝ መንዲ ይዤላችሁ መጥቻለሁ። ሩዝ መንዲ ለመስራት ምን ያስፈልገናል? አብረን እናያለን ማለት ነው። እንደዚህ እንደምታዩት ቆንጆ መንዲ ነው። በተለያየ መልኩ ነው ሩዝ መንዲ የሚሰራውና እስኪ ዛሬ አንዱን ላሳያችሁ ማለት ነው። ውድ ቤተሰቦቼ እዚህ የሚያስፈልገንን ነገር ይዤ መጥቻለሁ። እንደምታዩት ሄል፣ ورق الغار፣ قرفة ማለት ነው። እንደገና እዚህ ዶሮ አለኝ፣ አንድ ዶሮ የታጠበ፣ እዚህ ጋር የተጠበሰ ሽንኩርት አለኝ ማለት ነው ውድ ቤተሰቦቼ። እንዲሁም የገበታ ቅቤ አለኝ ማለት ነው። እዚህ ጋር እንደምታዩት የገበታ ቅቤ አለኝ ማለት ነው። እዚህ ጋር ደግሞ እንትን አለኝ እርድና እንዲሁም ደግሞ ዛፈራን፣ በዚህ በአረበኛ ዛፈራን የሚባል ነገር አለ ማለት ነው። ዛፈራን color ነው ማለት ነው ውድ ቤተሰቦቼ። እሱን ካላገኛችሁ በእርድ መጠቀም ይቻላል ማለት ነው። ስለዚህ አሁን ቅመሞችንና ውሃ አድርገን ሩዛችን ምንድነው ዶሯችንን እንጥዳለን ማለት ነው። ውድ ቤተሰቦች አጥቤዋለሁ። ቅመሙን ያው ያልተፈጨ ነገር ስለሆነ ማጠብ አለብን ማለት ነው። ስለዚህ አሁን እሳት ላይ እስከሚበስል ድረስ እጥደዋለሁ ማለት ነው። ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች ስለምታደርጉልኝ ነገር በሙሉ ከልብ አድርጌ አመሰግናለሁ። Like share አድርጋችሁ comment በርቺ ስለምትሉኝ እግዚአብሔር ያክብርልኝ። አብሮነታችሁ ይቀጥል ማለት ነው። ውድ ቤተሰቦቼ አሁን እስከሚበስል እንጠብቃለን ማለት ነው። እስከሚበስል ሩዝ አጥበን መዘፍዘፍ አለብን ማለት ነው። ይኸው የታጠበ ሩዝ አለኝ። ዶሮዬን በስሎልኛል ማለት ነው። ስለዚህ መጀመሪያ ላይ ያያችሁትን ያበሰልኩበትን የዶሮውን መረቅ ሩዙን እሰራበታለሁ ማለት ነው ውድ ቤተሰቦቼ። ይኸው እንደምታዩት ቃሪያ ጨምሬበታለሁኝ። ውሃው ትንሽ ከሩዙ ከፍ ያለ ነው መረቁ ማለት ነው። በመረቁ ነው ማብሰል ያለብን። እዚህ ጋር እንደምታዩት ቅቤ፣ የገበታ ቅቤ ያለኝ ማለት ነው። እሱን አቀልጠዋለሁ። ከዛም ዛፈራን አረግበታለሁ ማለት ነው፣ ወይም ደግሞ color። ይሄን አንድ ላይ በማቀላቀል የበሰለውን ዶሮ እዚህ ላይ አደርገዋለሁ ማለት ነው ውድ ቤተሰቦቼ። በዚህ መልኩ ዶሯችንን እናዳርሳለን ማለት ነው። በአንድ እጄ እየቀረጽኩ ስለሆነ ስለማይመቸኝ አስተካክየው ይኸው ተመልሻለሁ ማለት ነው። እንደዛ አድርገን ዶሯችንን እንጠብሳለን ማለት ነው ውድ ቤተሰቦች። እንደምታዩት ቆንጆ ሩዝ ነው። ያው መጀመሪያ ላይ ስለበሰለ አሁን ለከለሩ ነው የሚያስፈልገው፣ ቅቤውና ከለሩን ለማቀላቀል ነው ማለት ነው። ሩዛችን በዚህ መልኩ በስሏል። ውሃውን ለመምጠጥ እያለ ነው። ስለዚህ አሁን ያን መጀመሪያ ላይ የተጠበሰውን ሽንኩርት አሁን እጨምረዋለሁ ማለት ነው። ከዛም አንድ ላይ አቀላቅለውና ግጥም አደርገዋለሁ። እሳቱን በጣም በመቀነስ አበስለዋለሁ ማለት ነው ውድ ቤተሰቦቼ። አሁን እዚህ እንደምታዩት ይሄ ዛፈራን ነው። ትንሽ ውሃ አድርጌበት ነው ማለት ነው። ትንሽ እርድ እዚህ እንደምታዩት ትንሽ ውሃ አድርጌ አድርጌዋለሁ ማለት ነው። ትንሽ እርድ ትንሽ ውሃ እያደረግን መቀላቀል ነው ማለት ነው። ስለዚህ ልዩነቱን ላሳያችሁ ብዬ ነው። ብዙ ልዩነት የለውም። ሁለቱን የተጠቀምኩት እናንተን ለማሳየት ብዬ ነው። በአንዱ መጠቀም ይቻላል ማለት ነው። ይሄ ዛፈራኑ ነው። ይሄኛው ደግሞ እርድ ነው ማለት ነው ውድ ቤተሰቦቼ። ይኸው እንደምታዩት አሁን አቀላቅለዋለሁ። ብዙም ልዩነት የለውም። ይሄ እንደምታዩት እርዱ ነው። በዚህ መልኩ እናቀላቅለዋለን ማለት ነው። ምክንያቱም ቢጫና ነጭ ሆኖ እንዲወጣልን ስለሆነ የሚፈለገው ሁሉንም ማቀላቀል የለብንም ማለት ነው። የተወሰነውን ነው የምናቀላቅለው። ይሄ ደግሞ ዛፈራን ነው ማለት ነው። እንደምታዩት ግን ብዙ ልዩነት የለውም። ይሄው ይሄን ይመስላል ውድ ቤተሰቦች። እሳቱን በመቀነስ ትንሽ ለአንድ ለ10 ደቂቃ ምናምን ትቸዋለሁ። እንደዚህ ሆኖ ቆንጆ ሆኖ ሩዙን በስሏል።
ዶሮውም እንደዚህ የሚያምር ሆኗል። እዚህ ጋር ምን አለ መሰላችሁ፣ እናንተ ክሰል ካላችሁ ክሰል በማያያዝ ልክ ክሰሉ ቀይ ሲሆን ትንሽ ስኒ ላይ ዘይት አድርገን ሩዙ ላይ ቁጭ እናረገውና ክሰሉን አድርገን እናጥነዋለን ማለት ነው። እኔ ግን እንደ አጋጣሚ ሆኖ ክሰል የለኝም። ይሄ የተፈጨው ክሰል ነው ያለኝ። ይሄ ደግሞ ለጤና ጥሩ ስላልሆነ አልጠቀመውም ማለት ነው። ትክክለኛ የእንጨት ክሰሉን ነው መጠቀም ያለብን። ይሄ አያስፈልግም ማለት ነው። ስለዚህ እዚህ መካከሉ ላይ በስኒ በማድረግ ነው የምናጥነው። በዘይትም ሆነ ቅቤም ሆነ ስኒ ላይ አድርገን ያያያዝነውን ክሰል እናረግና እንገጥመዋለን ማለት ነው። ቆንጆ ሽታ አለው፣ ቆንጆ ጣዕም አለው ማለት ነው። ስለዚህ እንደምታዩት የኔም ቆንጆ ሆኖልኛል ሩዜ በዚህ መልኩ ተጠናቋል ማለት ነው። አሁን ወደ አቀራረቡ ነው የምንሄደው። ውድ ቤተሰቦቼ like እና subscribe ማድረጋችሁን አትርሱ። አዲሶች አበረታቱኝ። ስራዬን ከወደዳችሁት share አድርጉልኝ ማለት ነው። ይኸው እንደምታዩት ይሄን የመሰለ ሩዝ ሆኗል ማለት ነው። በጣም ቆንጆ ሩዝ ነው። ሁላችሁም በየቤታችሁ ሰርታችሁ ሞክሩት። ቆንጆ ነው። በጣም ነው የሚያምረው። ጣዕሙም ደግሞ በጣም ቆንጆ ነው ማለት ነው። በተመሳሳይ ስራ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ ውድ ሀገሬ ልጆች።